የ YouTube channel ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ብቅ ብያለሁኝ። እንዴት አድርገን ለዛኒያ እንደምንሰራ ነው ማሳያችሁ ማለት ነው። እንግዲህ የሚያስፈልጉንን ግብአቶች እዚህ ጋር አቅርቤያለሁ ማለት ነው። ይሄ ለዛኒያ የምንሰራበት ነው። ይሄ ደግሞ ሀሽዋን የምንሰራበት ብረት ድስት ነው ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር ጨው አለኝ፣ بهارات አለኝ፣ ቲማቲም የተፈጨ ቲማቲም አለኝ። እዚህ ጋር ደግሞ 2 ማንኪያ ዱቄት አለኝ። እዚህ ጋር زبدة አለኝ። እዚህ ጋር ደግሞ ወተት 4 ማንኪያ ወተት حليب ኒዶ አለኝ ማለት ነው። እዚህ ጋር የተፈጨ ስጋ አለኝ። እዚህ ሽንኩርት አለኝ። እዚህ ደግሞ የለዛኒያው አለኝ ማለት ነው። ከዛ እዚህ ጋር ዘይት አለኝ ማለት ነው። አሁን ቀጥታ እንሄዳለን ማለት ነው። ወደ አሰራሩ እንገባለን። እዚህ ጋር ውሃ አድርጌ እየፈላ ነው ለዛኒያውን የምቀቅልበት ማለት ነው። በነገራችን ላይ እዚህ ጋር እኔ ሎሚ ጨምራለሁ። ሎሚ የምጨምርበት ያው ብረት ድስቱ እንዳይጠቁርብኝ ነው ማለት ነው። ከዛ በመቀጠል እዚህ ጋር እሳት ደፍቻለሁ። ብረት ድስታችንን እንጥዳለን ማለት ነው። ብረት ድስቱን ከጣድን በኋላ ከዛም በመቀጠል እዚህ ጋር ብረት ድስታችን ላይ ሽንኩርታችን እናስገባለን ማለት ነው። እንግዲህ ሽንኩርታችንን አስገብተናል። አሁን ስጋውን ነው የምንሰራው ማለት ነው። ከዛ በመቀጠል ዘይታችን እናስገባለን። ዘይት እናስገባለን። ዘይት አስገብተን ሽንኩርታችንን በዚህ መልኩ እናቁላላለን ማለት ነው። እዚህ ጋር አሁን ውሃችን እየፈላ ነው። ዘይት እናስገባለን ማለት ነው። ዘይት እናስገባለን። ከዛ በመቀጠል ይሄንን እንደዚህ ታስገቡታላችሁ ማለት ነው። እንደዚህ ታስገቡታላችሁ ማለት ነው። እንኳረቱ እንደዚህ ያስገቡት። ያው እናንተ የሚበቃችሁን ያህል አስገቡ። እኔ እንግዲህ የሚበቃኝን ያህል አስገብቻለሁ ማለት ነው። ከዛ እንደዚህ አድርጉት፣ እንደዚህ አድርጉት እንዳይሰባበር ማለት ነው። ቀስ እያለ እንዲወርድ እንደዚህ ታደርጉታላችሁ ማለት ነው። ከዛ በመቀጠል ያው እዚህ ጋር እንግዲህ ሽንኩርታችን እየበሰለ ስለሆነ ስጋ እናስገባለን። ያው ይሄ እንደዚህ እየበሰለ ነው ማለት ነው። እዚህ ጋር ስጋችንን አስገብተናል። በዚህ መልኩ እናማስላለን። ስጋችንን በዚህ መልኩ እናማስለዋለን ማለት ነው። ስጋችንን እናማስለዋለን በዚህ መልኩ። ከዛ ይሄንንም እንደዚህ እያደረግን ውድ ተከታታዮቼ እንግዲህ ለሃማችን በዚህ መልኩ እየበሰለ ነው ማለት ነው። አሁን ቅመም እንጨምራለን። እሺ እዚህ ቅመም አለ፣ ቅመማችን እንጨምራለን። ከዛ በመቀጠል ደግሞ ጨው።
ጨምራለሁ ማለት ነው። ከዛም በመቀጠል አሁን ቲማቲማችን እናስገባለን ማለት ነው። ከዛ ቲማቲም እናስገብተን እንደዚህ ነው የሚሰራው ለዛኒያ ማለት ነው። ከበሻሜል ጋር ይመሳሰላል፣ ግን አንድ አይነት አይደለም፣ ልዩነት አለው። እና እንግዲህ ይሄ በዚህ መልኩ ካደረግን በኋላ ይህንን አሁን እንከድነውና ከድነነው ይበስላል ማለት ነው። ያው እዚህ ጋር መኮረኒያችን እንግዲህ በዚህ መልኩ እየበሰለ፣ ውድ ተከታታዮቼ እንግዲህ ልናየው ነው። ያው በዚህ መልኩ እየበሰለልን ነው ማለት ነው። በዚህ መልኩ እየበሰለ ነው። ይህ እንግዲህ በዚህ መልኩ እየበሰለ ነው። እዚህ ጋር አንድ ነገር ላሳያችሁ ነው ማለት ነው። እዚህ ጋር እኔ زعتر አለኝ ማለት ነው። زعتر አለኝ። እንግዲህ ይህን የምታውቁ ታውቁታላችሁ፣ የማታውቁት ደግሞ زعتر ይባላል። አስገባዋለሁ ማለት ነው። ምክንያቱም ቃናው በጣም ቆንጆ ነው የሚሆነው ማለት ነው። ቃናው በጣም ቆንጆ ስለሚያደርግልኝ እኔ زعتر አስገባለሁ ማለት ነው። በጣም ቆንጆ ነው የሚሆነው ቃናው። ለዛ አሁን ይኸው زعتر አስገብቻለሁ ማለት ነው። ከዛ በቃ አሁን لحم ኣችን እየበሰለ ስለሆነ አሁን መኮረኒያችንም እየበሰለ ነው። ቀጣይ ስራ ደግሞ አሁን እንትኑን ክሬሙን እንሰራለን ማለት ነው፣ የበሻሜሉን ክሬም። ውድ ተከታታዮቼ አሁን ደግሞ የምንሰራው ምን መሰላችሁ? زبدة ውን እዚህ ብረት ድስት ውስጥ እያስገባሁት ነው። አይላችሁ ብረት ድስት ውስጥ زبدة ው እየገባ ነው ማለት ነው። እንግዲህ በዚህ መልኩ ይቀልጣል። ይኸውላችሁ እንግዲህ በዚህ መልኩ እየቀለጠ ነው زبدة ው። ከዛ ዘይት እንጨምራለን እዚህ ላይ ማለት ነው። ዘይት እንጨምርበታለን። ከዛ ቅድም ያስቀመጥነውን ዱቄት እናስገባለን ማለት ነው። ዱቄቱ ይገባል ማለት ነው እዚህ ላይ። ከዛ እንደዚህ ታደርጉታላችሁ። እንደዚህ ታደርጉትና አያችሁት? አያችሁት? ዱቄቱን አያችሁት እንዴት እንደሆነ? አያችሁት ዱቄቱን? ቅድም ያሳየኋችሁን ወተቱን 2 ብርጭቆ ውሃ አድርጌበት በዚህ መልኩ አስገብቼዋለሁ ማለት ነው። አሁን ይሄ እስከሚበስል ድረስ እንጠብቃለን። እስከሚበስል እንጠብቃለን ማለት ነው። እንግዲህ በዚህ መልኩ ሆኗል ማለት ነው ክሬማችን። ከዚህ ጋር አሁን እንትን እናስገባለን ይላችሁ ከዚህ ከ جبن موزاريلا ማለት ነው። እዛ ከ جبن موزاريلا እዚህ እናስገባለን። ታያችኋል ብዬ ተስፋ አደርጋለሁ። ያው በረዶ ቤት አስቀምጨው ስለነበር ትንሽ እንትን ብሏል። ከዛ እንደዚህ በደንብ ታዋህዱታላችሁ ማለት ነው። በደንብ ይሄንን ታዋህዱታላችሁ።
ውድ ተከታታዮቼ አሁን እንግዲህ እንጠብቃለን ማለት ነው። እዚህ ጋር የምንጠብቅበት ሳህኑ አለ ማለት ነው። እንግዲህ እዚህ ጋር ላህማችን አለ፣ እዚህ መኮረኒያችን አለ፣ እዚህ ክሬማችን አለ። እዚህ ጋር ደግሞ ዝብዳ አለ። መጨረሻ ላይ የማደርገው ዝብዳ ማለት ነው። ከዛ እዚህ ደግሞ ጅብን ሙዘረላ አለኝ ማለት ነው። አሁን እንደምጠብቅ ነው የማሳያችሁ ማለት ነው። መጀመሪያ ስኒያው ላይ እንደዚህ ከክሬሙ እናስገባለን። በዚያው እኔ ክሬሙ ላይ فلفل أسود እጠቀማለሁ ማለት ነው። ክሬሙ ላይ እኔ فلفل أسود መኮረኒውን በዚህ መልኩ አድርጌያለሁ ማለት ነው። ከዛ ስጋውን አስገባለሁ ማለት ነው። لحم ኡ ላይ እንግዲህ جبن موزاريلا አድርገንበት እንደዚህ ይሆናል ማለት ነው። ከዛ መኮረኒ እናደርጋለን። እንግዲህ ውድ ተከታታዮቼ በዚህ መልኩ جبن موزاريلا እናደርጋለን ማለት ነው። በዚህ መልኩ جبن موزاريلا ካደረግን እዚህ እናደርግበታለን جبن موزاريلا። በቃ አሁን እንደዚህ አድርገናል። جبن موزاريلا ም በዚህ መልኩ جبن موزاريلا አድርገንበታል ማለት ነው። እዚህ ጋር ደግሞ ቅድም ያሳየኋችሁ زبدة እንጨምራለን። ታያችኋል ብዬ አስባለሁ። በቃ አሁን እንደዚህ አደረግን። አሁን በቃ በዚህ መልኩ አልቋል ማለት ነው። አሁን ቀጥታ ወደ فرن የምናስገባው ይኸውት በዚህ መልኩ አሪፍ ነው። በዚህ መልኩ አልቋል ማለት ነው። አሁን ደግሞ አሳያችኋለሁ። ለካሜራው ጥራት ግን ይቅርታ እጠይቃለሁ ማለት ነው። ውድ ተከታታዮች እንግዲህ ውድ ተከታታዮች ይህንን ልናስገባ ነው فرن ውስጥ ማለት ነው። ይሄው እንግዲህ በዚህ መልኩ ገብቷል። ሲበስል ደግሞ አውጥተን እናየዋለን ማለት ነው። አሁን በዚህ መልኩ አስገብቼዋለሁ እና ከ15 ደቂቃ በኋላ እናየዋለን ከፍተን ማለት ነው። አሁን እንዘጋለን ፍረናችንን።
ውድ ተከታታዮቼ በዚህ መልኩ እየበሰለ ነው ማለት ነው። እያያችሁት ነው፣ እየበሰለ ነው። በዚህ መልኩ ከትንሽ ደቂቃ በኋላ እናወጣዋለን።
ውድ የቻናሌ ተከታታዮች እንግዲህ ምግባችን በዚህ መልኩ ተሰርቶ በስሎ አልቋል ማለት ነው። አሪፍ ነው፣ ደስ ይላል። እንግዲህ በዚህ መልኩ የዛሬው ለዛኒያችን በዚህ መልኩ ተጠናቋል ማለት ነው። እንግዲህ ለቻናሉ አዲስ የሆናችሁ like፣ comment፣ subscribe ማድረጋችሁን አትርሱ። አዲስ ነኝ አበረታቱኝ እላለሁ። አስተያየታችሁን ደግሞ comment ላይ አስቀምጡልኝ። እንግዲህ ለሀገራችን ለኢትዮጵያ ሰላማን ያምጣልን። ሁላችንም ጸሎት እናደርግ፣ ዱዓ እናደርግ እያልኩ እሰናበታችኋለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። Bye bye።